ነገር ወላሂ ትተነው አንድ ቀን የውመማ እንመጣልና። መሞት አይደለም ወንድሞቼ፣ ቁም ነገሩ መሞት አይደለም። كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ነፍስ የተባለች ሁሉ ሞትን ትቀምሳለች። ነገር ግን የሞተ ሰው ሁሉ ተሳካለት፣ ሰዎች እንደሚሉት ተገላገለ ነው አይደለም። ብዙ ጥያቄ አለ። የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረው። ና እድለኛ ብሎ ማለት فمن زحزح عن النار وأدخل الجنة فقد فاز። አላህ ከጀሃነም ነፃ አውጥቶት ጀነትን የሰጠው ሰው አላህ ዘንድ እድለኛ ማለት ይሄ ነው። እውነትኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ? ሁላችንም ወላሂ ራሳችንን እንፈትሽና ይሄ አጀላችን መቼ ነው? ይሄ አጀላችን መቼ ነው? من علامة الساعة ከቅያማ ምልክት الموت الفجأة ድንገተኛ ሞት መብዛቱ ነው። ዛሬ ወንድሞቼ መኖር መኖርን መመኘት እስኪያስጠላን ድረስ የምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም፣ የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ፣ ወለጋ፣ ጎንደር፣ በተለያየ ቦታ ላይ የሰው ልጅ ደም እየፈሰሰ ነው። ዛሬም እኛ እንስቃለን። ዛሬም ብዙ ፕሮጀክት አለን። ዛሬም አኼራን ረስተናል። ዛሬም እርስ በርስ እንባላለን። ዛሬም በመጅሊስ ወንበር እንባላለን። ዛሬም እርስ በርስ እንቀሳሰራለን። ዛሬም ወንድሞቻችንን በትንሽ አይን እናያለን። መቼ ነው የምንማረው? ከቁርአን በላይ ምንድን ነው የሚያስተምረን? ከሞት በላይ ምንድን ነው የሚያስተምረን? በዚህ ክስተቶች ካልተማርን ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ ልባችሁ ደረቀ ይለናል። አሁን ከድንጋይ በላይ የሰው ልጅ ቀልብ ሲደርቅ ይደርቃል። ከድንጋይ መሃል ከአላህ ፍራቻ የተነሳ ስትፈረክሰው ውሃም ያወጣል። ከተራራ ላይ ተንከባሎም ይወድቃል። የሰው ልጅ ቀልብ በወንጀል ደርቋልና። ስለዚህ ወንድሞቼ ቀስ ብለን እስኪ ራሳችንን እንፈትሽን። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ስራችንን ዛሬ እንገምግም። እውነት ምንሰራው አሊሙ፣ ዱዓቱ፣ ትላልቅ ቦታ ላይ ያለን ሰዎች እውነት ለአላህ ብለን ነው ምንሰራው ወይስ የውመል ቅያማ ምናልባት ጀሃነም የሚለኮሰው በእኛ ይሆን? ተራው ማህበርስ እየተከተለ ያለው ምንድን ነው? እውነት ዲንን ከፍ ለማድረግ ነው ወይ ብሔራችንን ከፍ ለማድረግ፣ ኪሳችንን ከፍ ለማድረግ? ኡማው የምናባለው፣ ኡማው የምናበጣብጠው እውነት የዲን ፍቅር ኖሮን ነው ወይስ ሌላ ጥቅማ ጥቅምን ፍለጋ ነው? ጥቅማ ጥቅም ወላሂ የፈለገ ቢትከማች ولو كنتم في بروج مشيدة يوما ما ትመጣለህ እዚህ ቦታ ላይ ና። እዚህ ቦታ ላይ የማይመጣ ሰው የለም። እድለኛ ማለት እዚህ ቦታ ላይ ከመምጣቱ በፊት ራሱን ቆም ብሎ ማሰብ ነው። ወንድሞቼ፣ የሰው ልጅ ቁርአን ስለ ክብር ሲያወራ ስለ አንተ ዘር ክብር አላወራም። ስለ አንተ እምነት ክብር አላወራም። የመጀመሪያ ክብር ያወራው ولقد كرمنا بني آدم፣ የሰው ልጅ ሰው በመሆን ክብር አለው። ዛሬ ሰው በሃይማኖቱ እየተገደለ ነው። ዛሬ ሰው በዘሩ እየተገደለ ነው። እኔ ኦሮሞ ሆኜ ልወለድ ብዬ አልተወለድኩም። አማራ ሆኜ ልወለድ ብዬ አልተወለድኩም። ናም ወንድሞቼ ቀልባችን ሊደነግጥ ይገባልና እንደዚህ በክብር መቀበር ወላሂ እድሉን ላናገኝ እንችላለንና ብዙ ሰዎች በየቦታው ደማቸው ደመ ከልብ እየሆነ ነው። የኛ አቂባ የኛ ኻቲማ ምን እንደሚሆን ስለማናቅ እባካችሁ ይሄ እየፈሰሰ ያለው ደም ጎርፍ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን من رأى منكم المنكر መጥፎን ነገር ያየ ሰው ከቻለ በእጁ ይታገል፣ ከቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥራ። ዛሬ አንተ ቤት ስላልገባ ያንተ አካባቢ ምንም ስላልሆነ ቁጭ ብለህ የምትስቅ ከሆነ ወላሂ ነገ ጀዛኡን ታገኘዋለህ። ዛሊሞች ማንም ይሁን የትኛውም ዘር ላይ ይሁን የትኛውም እምነት ላይ ይደበቅ፣ وما للظالمين من أنصار፣ ለበደለኞች ረዳት የላቸውም። አላህም አይረዳቸውም፣ ፍጡሩም አይረዳቸውም። እነዚህ ሰው ያልሆኑ ከሰው በታች የረከሱ ሰዎች ሰው ናቸው ብለን እንኳን ለእነሱ ስያሜ መስጠት ልንጠየፍ ይገባል። እባካችሁ የተዘለሙ ሰዎችን አላህ በደላቸውን አላህ ዱዓቸው እንዲሰማ ሌሊት ተነስተን ዱዓ እናድርግ። እዚህ መሃል ብዙ የአላህ ባሮች አላችሁ። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ዛሊሞች ላይ ሌሊት ተነሳችሁ ዱዓ አድርጉ። እነዚህ ዛሊሞች ማንም ይሁን፣ መሪ ይሁን፣ ተመሪ ይሁን፣ ያንተ ጎሳ ይሁን፣ የከሌ ጎሳ ይሁን፣ በደለኞችን ሁላችንም በአንድ ቃል አላህ ከምድር ገጽ እንዲያጠፋቸው ዱዓ ልናደርግ ይገባል። ሁላችንም በዚህ ሞት ልንመከር ይገባል። አላህ የሞተውን ወንድማችን አላህ የጀነት አላህ ያድርገው። اللهم اغفر له وارحمه ووسع مدخله واغسله بالماء والثلج والبرد ونقه من الذنوب كما ينقى الثوب الأبيض من الدنس. اللهم أبدل له دارا خيرا من داره وأهلا خيرا من أهله. اللهم ارحمنا إذا صرنا إلى ما صاروا إليه تحت الجنادل والتراب وحدنا. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احقن دماء الأبرياء في كل مكان. اللهم انتقم للمظلومين في كل مكان، خاصة في ولقا. اللهم عليك بالظالمين، اللهم عليك بالمجرمين، اللهم طال ليل الظالمين، اللهم طال ليل الجبابرة، اللهم عظمتك فوق عظمتهم، اللهم قدرتك فوق قدرتهم، اللهم أرينا فيهم عجائب قدرتك، عجائب قدرتك، يا كاسر الكياسرة ويا مهلك الفراعنة. اللهم اكسر كرسي الظالمين، اللهم اكسر كرسي المجرمين، اللهم اكسر كرسي المجرمين. اللهم أرسل عليهم ريح عاد وصيحة ثمود وطوفان قوم لوط. اللهم أرسل عليهم طيرا أبابيل ترميهم بحجارة من سجيل فاجعلهم كعصف مأكول. إلهنا، إلى من تكلنا؟ إلى عدو يتجهمنا أم إلى بعيد ملكته أمرنا؟ إن لم يكن علينا سخطك فلا نبالي، ولكن عافيتك هي أوسع لنا. اللهم عليك ربنا بحسن الختام، اللهم عليك ربنا بحسن الختام. اللهم اجعل آخر كلامنا من الدنيا لا إله إلا الله محمد رسول الله، وتوفنا وأنت راض عنا غير غضبان. يا مقلب القلوب ثبت قلوبنا على دينك، يا مصرف الأمور صرف أمورنا على طاعتك. اللهم انتقم للمظلومين، اللهم انتقم للمظلومين. اللهم هؤلاء الضعفاء ليس لهم قوة إلا هذا الدعاء. اللهم هؤلاء الجبابرة، هؤلاء الظالمين قد اعتمدوا على قوتهم، قد اعتمدوا على كرسيهم. اللهم إنا نعتمد عليك. اللهم أنت حسبنا ونعم الوكيل. حسبنا الله وحسبنا، حسبنا الخالق من المخلوق، حسبنا الرازق من المرزوق. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا، ونعوذ بك أن نغتال من تحتنا. رب يسر ولا تعسر، عونك يا كريم. وصلى الله على نبينا محمد وعلى آله وأصحابه الأخيار.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ በላይ ብዙ ዳዒዎች አሉ፣ ብዙ ኡስታዞች አሉ። ብዙ ነገር ዛሬ በዚህ ልጅ ሰበብ ልንማር የምንችልባቸው ብዙ ነገሮች አሉ። የሚያጅባችሁ ይሄ ልጅ ከተወለደበት ጊዜ ጀምሮ አሁን 18 ዓመት እስኪሞላው ድረስ አላህ የራሱን ሂክማ ተጠቅሞ ምንም ነገር የማይናገር፣ ምንም ነገር የማይሰማ አድርጎ ነው እስካሁን ያቆየውና ዛሬ ወሰደው። ይሄው የምትሰሙት ነገር ስለሰማን ነው አይደል? ስለሰማን አይደለም የሚቆጨን፣ ስለምናገር አለ ከታ ውስጥ እየገባን ያለ ነው። እሱን ደግሞ መርጦታል። እንዳይሰማ እንዳይናገር አድርጎ በዚህ መልኩ ይዞት ሄደ። ተመልከት፣ አላህ የራሱን ባሪያዎች በፈለገው ሂክማ ይወስዳል። አላበዛባችሁም። ነገር ግን እንደው ፍቃደኛ ከሆነ አቡበክር ሁለት ከሊማ እንዲናገር ስለፈለግኩ ነው። አንዴ ሁለት ከሊማ ብቻ ካስረዘመ አስቆመዋለሁ። እዚህ ጋር ቢስሚላህ ትንሽ ሁለት ከሊማ።
ሳለን አኺራን በማስታወስ ብዙ ዙልሞችን እናቆማለን። በደል ይቆማል። እርስ የአላህን ሐቅ አንጥስም፣ የአላህን ድንበር አንጥስም፣ የአላህ ባሪያዎችን ድንበር ሐቅ አንጥስም። ለምን ጥልናት ለምን ዱንያ ማንም አይጨቃጨቅም፣ ማንም አይነታረክም። ነገ ጥሏት ለሚሄድ ነገር ማለት ነው።
ስለዚህ ሞትን ማስታወስ ብዙ ፋይዳዎች፣ ብዙ ጥቅሞች አሉትና በራሳችሁ ጊዜ ነው እንግዲህ፣ በራሳችሁ ጊዜ ተነሳስታችሁ ሞት አለብኝ በሉ ነው። ሞት አለብኝ በሉ የሚል ትልቅ አስተምሮ ነው ያስቀምጡልን። በራሳችን ጊዜ ተነሳስተን ሞትን ማስታወስን ደግሞ ከዘነጋን ትልቅ ሞትን እንድናስታውስ የሚያስደርግ ይሄው ሞቱ ራሱ ይገኛል። ይህ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከፋ ቢልመውቲ ዋዒዛ አሉ። መካሪነት በሞት በቃ አሉ። ምን ማለት ነው? ሰው ሲሞት አይተህ ያልተመከርክ መች ልትመከር ነው ነው። እንደ እስላም አስተምሮት ቅድም በጠቀስኩት ሐዲስ በራሳችን ጊዜ ሁልጊዜ ሞትን ያስታወስን መመከር ነበረብን። በዛ ያልተመከረ ግን በአይኑ አይቶ መመከር አለበት ነው። ካጠገቡ ልጁን ሲያጣ፣ ወላጆቹን ሲያጣ፣ ጎረቤቱን፣ ዘመድ አዝማዱን ሲያጣ፣ እኔንም ይህ ይጠብቀኛል ብሎ ያልተመከረ ሰው ምን ይመክረዋል ነውና፣ በዚህ ሞት በቅድሚያ ሁላችንም ምንመከር አላህ አድርገን፣ ወደ አላህ ተመላሾች መሆናችን ምንገነዘብ አላህ አድርገን። ሞትን ባስታወስን ቁጥር የትም ቦታ የትኛውም ዓለም ላይ ሞተ እከሌ ሞተ የሚል ነገር ስናስታውስ ወዲያው መምጣት ያለብን ወደ ራሳችን ነው። ያ የሞተው ሰው ሞኝ ስለሆነ አይደለም። ያ የሞተው ሰው መታከሚያ ስላጣ አይደለም። የሚደርስለትም ስላጣ አይደለም። ሁሉም የሚሞተው በአጀሉ ነው። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀላቸው ከደረሰ አንዲት ሰከንድ ወደፊት አንዲት ሰከንድ ወደ ኋላ አይሉም ብሎ አላህ ስብሓነሁ ወተዓላ። አጀል ደረሰ ደረሰ ነው። ሰበቡ ብዙም ቢሆን ማለት ነው። በተለያየ ሰበብ ምክንያት ይጠቀስ እንጂ ያው አጀል ራሱ ነው የሚደርሰው። ስለዚህ ያ የሞተው ሰው አጀሉ ደርሶ ነው የሞተው። እኔም አጀሌ መች ነው? እኔስ መች ነው የምሞተው? በምን አይነት አሟሟት ነውስ ምሞተው የሚለው ነገር ማስታወስ አለብን። በሞት መመከር ማለት እሞታለሁ ብቻ አይደለም። እሞታለሁ ማንም ያውቃል። ግን አሟሟቴ እንዴት ነው የምሞተው? መጨረሻ አምሮልኝ በሸሃዳ ነው የምሞተው? በዲን መንገድ ነው የምሞተው? ወይስ ዲንን ለቅቄ ነው የምሞተው? ሱብሓነላህ። ብዙ ሰዎች በተለይ ሙስሊም ሲሆን ጀነትን በእጃችን የያዝን የሚመስለን ብዙ ሰዎች አለን። እንሞት እንጂ ጀነትማ የኛው ነች፣ ጀነት ማን ሊገባባት ነው ብለን የምናስብ ብዙ ሰዎች አለን። ይህ አይደለም። አኺር አሟሟታችን ምን እንደሆነ አይታወቅም። ረሱል ሰለላሁ ዐለይሂ ወሰለም አስፈሪ የሆነ፣ ጠብዓን ኢማን ላለው ሰው፣ ዲን ላለው ሰው አስፈሪ የሆነ የተናገሩት ሐዲስ አለ። አንድ ሰው ሲሞት ኸይር ስራ ሲሰራ ይቆይ ይቆይና ሊሞት ጥቂት ሲቀረው የጀሃነም ስራ ሰርቶ ወደ ጀሃነም ይገባል አሉ። ዱንያ ላይ ያለ እኮ የጀነት ነው ተብሎ ብዙ ሰው የሚያስበው ነው። ግን ሊሞት ትንሽ ሲቀረው የጀሃነም ስራ ሰርቶ ጀሃነም ይገባል። በተቃራኒም እንደዛው በወንጀል ላይ ከርሞ ሊሞት ትንሽ ሲቀረው ኸይር ስራ ሰርቶ ጀነት የሚገባም አለ ብለውናል። ስለዚህ ይህ ምንድን ነው የሚያስታውሰን? ማናችንም በምንሰራው ኸይር ስራ መተማመን የለብንም። ዋናው መደምደሚያው ነው። ዋናው መፈጸም አፈጻጸሙ ነውና ሰው ሲሞት ስናይ የኔ አሟሟት እንዴት ይሆን ይሁን የሚለው ነገር ሁላችንም ልናስታውስ፣ ሁላችንም ለዚህ ሞት ልንዘጋጅ ይገባል። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ቀብር ቦታ ላይ በአንድ ወቅት ሁነው እያሉ እንጨት ነገር በእጃቸው ይዘው መሬቱን ወጋ ወጋ እያደረጉ ለዚህ ለሞት ተዘጋጁለት ናሉ። ለዚህ ለሞት፣ ለዚህ ለቀብር፣ ለዚህ ቤታችሁ ተዘጋጁ። ዝግጅት ያስፈልገዋል። በደመ ነፍስ ተኑሮ የሚገባበት ቦታ አይደለም፣ ወይም ውጤታማ የሚኮንበት ቦታ አይደለም። የተዘጋጀ ሰው ብቻ ነው ውጤታማ የሚሆነው። የተዘጋጀ፣ ይህ ቀብር አለብኝ ብሎ የተዘጋጀ። ትልቁ ዝግጅት አደራ ምለው አብዛኛዎቻችን ምን ዘነጋው? ትልቁ የዚህ የቀብር ዝግጅት ቀብር ስንገባ የሚቀርብልን ጥያቄ ነው። ገና ቀብር እንደገባን የሚቀርብልን ጥያቄ በቅድሚያ ልንዘጋጅለት የሚገባ የሆነ ዝግጅት ነው። ኸይር ስራዎች ብዙ ናቸው። ልንዘጋጅባቸው የሚያስፈልጉ የዒባዳ ዘርፎች ብዙ ናቸው። ግን አንኳሩ ቀብር እንደገባን የምንጠይቀው ጥያቄ ነው። እሱም ምንድን ነው? መን ረቡከ፣ መን ረቡከ፣ ጌታህ ማን ነው? ያንተ ረብ ማን ነው? ማንን ነበር ስታመልክ የነበረው? ለማን ነበር ስታጎበድድ የነበረው? ይጠቅመኛል፣ ይጎዳኛል፣ ይሰጠኛል፣ ይነሳኛል፣ ያኖረኛል፣ ያሞተኛል፣ የኔን ህይወት በሙሉ የሚመራው ማን ነው ብለህ ነበር ስታመልክ ስታምን የነበረው የሚለው የመጀመሪያ ጥያቄ ነው። ለዚህ ጥያቄ ምን ያህል ተዘጋጅተናል? ይሄ ነው እንግዲህ ለቀብር ተዘጋጁ ማለት። ይህ ጥያቄ ትጠየቃላችሁና ለዚህ ጥያቄ መልስ አዘጋጁ ነው። አሁን እኛ ዱንያ ላይ ያለን ያኖረናል ብለን የምናስበው ብዙ ሰው ጋር አለ ብዬ ማስበው አንድ ነገር አለ። እሱም ምንድነው? ብር ያኖረናል፣ ዱንያ ታኖረናለች። ብር ካለ መኖር አለ። ብር ከሌለ፣ ዱንያ ከሌለች መኖር የለችም፣ መኖር የለም ብሎ የሚያስብ ብዙ ሰው አለ። አላህም በቁርአኑ እንደተናገሩ የሕሰቡ አነ ማለሁ አኽለደህ፣ ገንዘቡ የሚያኖረው ይመስለዋል። በገንዘብ ኃይል፣ በብር ኃይል ጤንነቱንም ይሁን ቀለቡንም ይሁን ሁሉን ነገር የሚያገኘው በብር ኃይል የሚመስለው ሰው አለ ብሎ እንዳለው፣ አብዛኛው ሰው ሙስሊም ሆኖ መተማመኛው ብር ነው፣ የሚመካው በብር በአዱንያ ነው። እንዲህ አይነት እሳቤ ካለ እዚህ ቀብር ላይ ትወድቃለህ ማለት ነው። ማን ነበር ስታመልክ የነበረው? ለብር ብሎ ከሰው ጋር ከተጣላ፣ ለብር ብሎ ሐራም ከሰራ፣ ለብር ብሎ የተለያዩ ወንጀሎችን ከሰራ፣ ይህ ሰው የሚያመልከው ይህን ብር ነው እንጂ አላህን አይደለም። ምናልባት በቃሉ አላህ አላህ ሊል ይችላል። በውስጡ በቀልቡ ያለው ግን ይህ ነው የሚሆነውና ከዚህ ጀምረን ማን እንደምናመልክ፣ ማን እንደምንፈራ፣ በማን እንደምንመካ፣ ለማን መርሐባ እንደምንል፣ ማን ያመጣውን መመሪያ እንደምንቀበል፣ ማን ሲያዘን ነው የምንታዘዘው፣ ማን ሲከለክለን ነው የምንከለከለው፣ ምንፈራው፣ ምንከጅለው፣ ምንመካው በማን ነው የሚለውን ነገር ማጣራት አለብን። ውስጣችን እየጠየቅን፣ ራሳችን እየጠየቅን አላህ ከሆነ መልሱ ትክክል ነው። እንዲሁም ደግሞ ከዚህ ጋር በተያያዘ በብር ጥቅምም ይሁን ወይም የመኖር ፍላጎት አድሮበትም ይሁን ወይም የጤና ፍላጎትም ይሁን ከአላህ ውጭ ወደሆኑ አካሎች ሚያመልክ አለ። ጠንቋይ ቤት ሚመላለስ አለ። ሙስሊም ሆኖ ጠንቋይ ቤት ሚመላለስ አለ። ሙስሊም ሆኖ የቀብር አምላኪ አለ። ሙስሊም እንዴት ቀብር ያመልካል? በዓመትም ይሁን በወርም ይሁን ቀብር ላይ ጠዋፍ ሚያደርግ አለ። የቀብር አፈር ሚበላ አለ። እንዴት ይሆናል? ሙስሊም ሆኖ ይህ እንዴት ያደርጋል? ላኢላሃ ኢለላህ እያለ፣ ቀብር አለብኝ እያለ፣ የቀብር የመጀመሪያው ጥያቄ ማንን ነበር ስታመልክ የነበረው የሚለው ጥያቄ እያወቀ እንዴት ይህን ያደርጋል? እያንዳንዳችን ውስጣችን ላይ ያለ ብዙ በሽታ አለ። ሁሉም ሰው እንደየራሱ፣ እንደየባህሉ፣ እንደየአካባቢው በውስጣችን ያለ ችግር አለ። ይህን ካላጠራን ካላጸዳን በዚህ ሞት ተመካሪዎች አይደለንም ማለት ነው። ማንም ቢሞት ምክር አልወሰድንም። ለምን? ትልቁ ምክር ቀብር ላይ የምንጠየቀው ለአንደኛው ጥያቄ ራስን ማዘጋጀት ነው። ቀጥሎ የሚቀርበው ጥያቄ ምንድን ነው? ወማ ነብዩክ፣ ነብይህ ማን ነው ነው። በማን ነው የምትመራው ነው። ሱብሓነላህ። አሁንም እንደኛ ሀገር ስንመጣ ረሱላችንን ሰለላሁ ዐለይሂ ወሰለም መሪያችን ነው ብለን የምንለው የአብዛኛው ሙስሊም፣ የሁሉ ባይባልም ከምላስ ያለፈ አይደለም። ከምላስ ያለፈ አይደለም። በምላስ ሙሐመዱን ረሱሉላህ ብለናል። በተግባር ግን የእኛ ረሱል ስሜታችን ሆኗል። ነፍስያችን ሆናለች። ነፍስያችን የፈቀደችውን እናደርጋለን። ከሐዲስ ጋር ቢጋጭም ከረሱል ጋር ቢጋጭም አያሳስበንም። አንዳንዱ የብሔሩ አጀንዳ ሊሆን ይችላል፣ የጎሳው አጀንዳ ሊሆን ይችላል፣ የበላይ የሚሆንበት። እያንዳንዳችን ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን ከመሰከርን ከቀልብም ጀምሮ በመላው አካላችን በተግባራችን ጭምር መከተል ያለብን ነቢዩ ሙሐመድን ብቻ ነው ሰለላሁ ዐለይሂ ወሰለም። ተውሂድ የሚባለው አላህን በብቸኝነት ማምለክም አንድ ተውሂድ ነው። ረሱሉን ብቻ መከተልም ደግሞ ሌላ ተውሂድ ነው። በረሱል ዙሪያ ማሻረክ የለብንም። የእሳቸውን ፈለግ የእሳቸውን ሱናን እንጂ የሌላ አካል ልንከተል አይገባም። ያ ጀማዓተል ኸይር፣ ይህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ላይ ያለውን ጥያቄ አንስተው ሲጨርሱ መጨረሻ ላይ ቀብር ላይ ጠያቂዎቹ በምን ይደመድሙታል? ከይፈ ዐረፍተ ዛሊክ ይሏል። መልሱን በትክክል ከመለሰ ማለት ነው። ማነው ጌታህ? አላህ። ማነው ነብይህ? ነቢይ ሙሐመድ። ሁሉን ይመልስና ይህን መልስ ማነው የነገረህ? ከየት አመጣኸው ተብሎ ሲጠየቅ ምን ብሎ ይመልሳል? ቀረእቱ ኪታበ ላሂ ወአመንቱ ቢሂ ወሰደቅት። የአላህን ቁርአን ቀርቼ ነው ይህን መልስ ያገኘሁት። መልሱ የተገኘው ከየት ነው? ከቁርአን ነው የተገኘው። ከሸህ አይደለም፣ ከወልይም አይደለም። ከከሌ ከከሌ ብትል መልሱ X ነው። ትክክለኛው መልስ ምንድን ነው? ቀረእቱ ኪታበ ላህ፣ ቁርአንን ቀራው፣ የአላህን ወሕይ ቀራው፣ አመንኩበት፣ ተገበርኩት ይላል። የዛኔ ነው እንግዲህ በሉ እንግዲያውስ የጀነት ፍራሽ አንጥፉለት፣ አይኑ በሚያየውልህ ልክ ክፈቱለት፣ ያበስሩታል፣ ያስደስቱታል። የጀነትነትህ አሁን ነው የሚመሰከረው። ሱብሓነላህ። አሁን ቀብረ እንደወጣን የጀነትነቱ ይነገረዋል የምንቀብረው ሰው። ዋናው ቁም ነገሩ የቱ ጋ ነው? እንዴት መልሱን ልታውቅ ቻልክ ነው። እኛ የዲናችን ምንጭ፣ የኢማናችን ምንጭ፣ የእስላም ምንጭ ቁርአንና ሐዲስ እንጂ እከሌና እከሌት አይደለም። ምናልባት ባለማወቃችን፣ ጃሂል በመሆናችን፣ ዲኑን ባለመማራችን እከሌ ሼኽ፣ እከሌ ዓሊም፣ እከሌ ኡስታዝ ብለን እንደ ማስረጃ ልንጠቀም እንችላለን። እንደ እስላም አስተምሮት ግን እንደ ማስረጃ መጠቀም ያለብን قال الله وقال رسول الله صلى الله عليه وسلم። አላህ እንዲህ ብሏል፣ የአላህ መልእክተኛ እንዲህ ብሏል። ይህ ነው ሊያዋጣን የሚችለው። ቀብርም ላይ የሚያዋጣን ይህ ነው። ነገ የቅያማ ቀን አላህ ፊትም ቆመን የሚያዋጣን ይህ ነው። አላህ ምንድን ያለው? فلنسألن الذين أرسل إليهم ولنسألن المرسلين። አላህ የተናገረው ይህን ነው። የቅያማ ቀን መልእክተኛ የላኩላቸውን ህዝቦች እጠይቃቸዋለሁ። ምን የላኩት መልእክተኛ መልእክቱን አድርሷል ወይ ብሎ አላህ እኛን ይጠይቀናል። ስለ ማን ነው የሚጠይቀን? ስለ ረሱል ሰለላሁ ዐለይሂ ወሰለም። የረሱል የነቢ ሙሐመድ መልእክት ሐዲሱ ቁርአኑ ደርሷቸዋል ወይስ አልደረሰም? ስለዛ ነው እንጂ የምንጠየቀው እከሌ ሼኽ ምን ተናገረ ተብለን ወላሂ አንጠየቅም። እከሌ ወልይ ምንድነው መመሪያ ያስተላለፈ ወላሂ አንጠየቅም። ስለ ማንም ግለሰብ ዓሊም፣ ሼኽ፣ ስለ ማንም አላህ አይጠይቀንም። አላህ የሚጠይቀን ሩሱል አንተ ጋር የላኩት መልእክተኛ መልእክቱን አድርሷል ወይ ብሎ አላህ ይጠይቃል። የላካቸውን መልእክተኞችም ይጠይቃቸዋል። እናንተስ መልእክቱን አድርሳችኋል ወይ? ህዝብ ተቀበላችሁ ወይስ አልተቀበለም? ይህ ነው ጥያቄው። መዘጋጀት ያለብን ለዚህ ነው። እኛ አሁን በተለይ በሀገራችን በተለይ ሰሞኑን ሙስሊሙን ማህበረሰብ እያበጣበጠ እያፋጀ ያለው ምንድን ነው? ቁርአንን በመልቀቃችን ነው። የነቢዩን ሱና በመተዋችን ነው። ነቢዩን እንወዳለን እያልን ምላስ ብቻ ሆነ ተግባራችን። የእሳቸውን ሱና ለቀናል፣ ቁርአንን ለቀናል። እከሌ ሼኽ እከሌ ሼኽ ሆኗል። ዓለም ላይ አንድ ሼኽ 1000 ሼኽ ካለ 1000 ቦታ ልንከፋፈል ነው ማለት ነው። ቁርአን ግን واعتصموا بحبل الله በአላህ ገመድ አንድ ሁኑ ነበር ያለን። እኛ በሼኽ ብዛት የምንከፋፈል ከሆነ ከእስላም እየወጣን ነው። ይኸው እዚህ ቀብር ስንገባ ነው የምንዋረደው፣ ብዙም ሩቅ አይደለምና ቀብር ላይ ለሚጠየቁ ጥያቄዎች ራስን ማዘጋጀት ነው ትልቁ ዝግጅት። በሞት ተመከሩ ማለት፣ ሞትን ማስታወስ አብዙ ማለት ቀብር ውስጥ ላለው ነገር ከሞት በኋላ ለሚመጡ ጥያቄዎች ራሳችሁን አዘጋጁ ነው። ዝግጁ መሆን አለባችሁ የሚል መልእክት ነውና ይህን መልእክት የምንቀበል አላህ አድርገን። ይህን ቀብር አላህ ወንድማችን አላህ የጀነት አላህ አድርገው፣ ወንጀሉ አላህ ይማረው። ወንድማችን ኡስታዝ ባህሩ ዑመርም ሰብር አላህ ይስጠው፣ ጽናቱን አላህ ይስጠው። በበለጠው በሳሊሕ ልጅ አላህ ይተካለት። እኛም አጅራችን አላህ አብዛልን። በዚህ ሞት ምንመከር አላህ አድርገን። ጀዛኩሙላህ ኸይረን። ያው ብዙ ዱዓቶች ስላሉ ብዙ ዑለማዎች ስላሉም እድሉን ለእነሱም ልስጥ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።